ያስጎመጃል የፍሬሽ ዘለላ።
ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን ከረማችሁልኝ? እኔ ደህና ነኝ። እንዴት ነው? ወደ ቻናሌ የመጣችሁ subscribe እያደረጋችሁ ነው ወይ? ቪዲዮቼን እያያችሁ ነው ወይ? ባካችሁ ወደ ቻናሌ እየመጣችሁ subscribe እያደረጋችሁ like፣ share ማድረጋችሁን እንዳትረሱ። ዛሬ ለየት ያለ ሳንዱች ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። ብዙ ሰዓት የሚፈጅ አይደለም። ለልጆች ብትሰሩት፣ ለራሳችሁ snack ላይ ምሳ አስራችሁት ብትሄዱ በትንሽ ግብአት የሚሰራ ሳንዱች ነው። ተከታተሉ። እንግዲህ ሳንዱቹን ለመስራት የሚያስፈልገን እዚህ ጋር እንደዚህ በስሱ የተከተፈ ስጋ፣ ልክ እንደዚህ በእንዲህ አይነት መንገድ ስስ ተደርጎ የተከተፈ የበሬ ስጋ፣ እዚህ ጋር ደግሞ እንቁላል፣ ማዮኔዙን ለመስራት የሚያስፈልገን እዚህ ጋር የተቀቀለና ያልተቀቀለ እንቁላል፣ ዳቦ፣ እዚህ ጋር ሰላጣ፣ ሽንኩርትና cheese አለን። እዚህ ጋር ደግሞ ቁንዶ በርበሬና oregano፣ ጦስኝ መጠቀም ትችላላችሁ በ oregano ፋንታ። ሌሎቹን የምንጠቀማቸውን ነገሮች እንግዲህ እየሰራን ነው የምናየው። አሁን ምን ከመስራት እንጀምራለን? ማዮኔዛችንን መስራት እንጀምራለን። ማዮኔዙን ለመስራት እንደነገርኳችሁ የተቀቀለ እንቁላል ያስፈልጋል። ሳህናችሁ እንዳይንሸራተት እንደዚህ መጠቀም ትችላላችሁ። የተቀቀለ እንቁላል አስኳሉን እጠቀማለሁ። ለምን መሰላችሁ የሚጠቅመን እሱ? ብዙ ጊዜ ማዮኔዝ በእጃችን በምንሰራ ሰዓት ይወድቅብናል። ማለትም ይወድቃል ማለት አይመጣልንም፣ አይነሳም ወደ ላይ እና የእንቁላሉን አስኳል መጠቀም ማዮኔዙ ቶሎ እንዲነሳና ቶሎ እንዲወፍር ያደርጋል ማለት ነው። እሱ እንጠቀማለን። ያው ማዮኔዝ እንደሚታወቀው የእንቁላል አስኳሉንና ነጩን ክፍል እንለየዋለን። ተከታተሉኝ እንግዲህ። ይሄ የእንቁላል አስኳሉን ይኸው እንደዚህ ቢጫዋን የተቀቀለውን ለይቼ አውጥቼዋለሁ። እንደዚህ በጣም ትንንሽ ናቸው። የፋርም እንቁላል ነው። እንደዚህ እንጨፈልቀዋለን። በጣም ቆንጆ ነው። ማዮኔዝ ስንሰራ ብዙ ጊዜ ስለ እየወደቀ ያስቸግረናል አይደል? ግን ይሄ በጣም ቆንጆ መንገድ ነው። በዚህ መልኩ እንደዚህ እናደርግና እንቁላላችንን ከቢጫውን ክፍል ከነጩ እንለየዋለን ማለት ነው። እንደዚህ እያደረጋችሁ መለየት ይቻላል። በጣም ቀላል ነው። ነጩን ክፍል ለፈለጋችሁት ነገር መጠቀም ይቻላል። እንደዚህ አንድ ባንድ እንደዚህ እያደረጋችሁ አስኳሉን መለየት ነው። ከሚያስፈልጉን ግብአቶች አንዱ ዘይት ነው። ልክ እንደዚህ እዩት፣ እንደዚህ ሆኗል። ከዛ ዘይታችንን ቀስ እያለን እየጨመርን መምታት ነው። ብዙ ጊዜ ማዮኔዝ ወደ አንድ ጎን ሲመታ ወደ አቅጣጫው ከተቀየረ ይበላሻል እና የሚባል ነገር አለ። እኔ ብዙም አላምንበትም። ምንም አይሆንም። በቃ በተለይ ይሄን የተቀቀለውን እንቁላል ካረጋችሁበት እዩት እንዴት እየተነሳ እንደሚሄድ፣ እንዴት ወደ ላይ እየተነሳ እንደሚመጣ። ከዚህ በኋላ ዘይት እንደዚህ ጨምራችሁ እያረፋችሁ መምታት ትችላላችሁ። ዘይት እየጨመሩ መምታት እጅ ይደክማል አይደል? እዩት እንዴት እየወፈረ ወደ ላይ እንደሚሄድ እዩ። እዩት። ዘይት እንዲህ እየጨመራችሁ በመታችሁት ቁጥር እየበዛ ነው የሚሄደው። በ blender ም ይሰራል፣ ግን እንደዚህ easy ነው። ጠዋት ድንገት ተነስታችሁ እንደዚህ አድርጋችሁ ባጭሩ መስራት ትችላላችሁ። እኛ እንግዲህ ዋናው ዓላማዬ ዛሬ ሳንዱቹን መስራት ነው፣ ግን ማዮኔዝ ስለምጠቀም ይሄንንም በእግረ መንገዴ ላሳያችሁ ብዬ ነው። እዩት እንዴት እንደሚያምር። የተገዛ ከመብላት ለልጆቻችሁ ለራሳችን ቢሆን እንደዚህ fresh ነው፣ በጣም ነው የሚያምረው። አሁን እንግዲህ እዩት ማዮኔዙ እንደዚህ ሆኗል። አሁን የምናጣፍጥበትን ነገር እየጨመርኩ አሳያችኋለሁ። ትንሽ vinegar የደቀቀ ትንሽ ቁንዶ በርበሬ፣ mustard፣ ያው ጨው አይቀርም፣ ምክንያቱም ምንም ነገር የለውም። ጨው ነገር ስለሌለ የግድ ጨው መጨመር አለብን አይደል? Taste ኡ ጨው አይቀርም። ከዛ ደግሞ ትንሽዬ ከቻፕ እያየን እንጨምርበታለን።
እንደዚህ እንቀላቅለዋለን። አሁን በፈለግነው ነገር ብንቀላቅለው ማዮኔዙ አይበላሽም። ይሄንን even በዳቦ ራሱ ቀብተን ዝም ብለን ብንበላው taste ኡ በጣም ቆንጆ ነው። የሚገዛውን በጣም ነው የምትጠሉት ይሄንን ስታዩት። Mustard ኡ፣ vinegar ኡ፣ ቁንዶ በርበሬው፣ ከቻፑ በጣም የሚያምር ነው taste ኡ። እንግዲህ ይሄ እንደዚህ ready ከሆነልን አሁን ሳንዱቻችንን ወደ መስራት እንሄዳለን ማለት ነው። እንግዲህ አሁን ሳንዱቻችንን ለመስራት የሚያስፈልገን አንዱ ሽንኩርት ነው። በእንደዚህ ቅርጽ የተከተፈ ሽንኩርት በፈለጋችሁት ብታረጉት ምንም አይደለም፣ ግን እንዲህ ቢሆን የበለጠ ጥሩ ነው። እንዲህ ሳሳ አድርጋችሁ እንዲህ ብትከትፉት ደግሞ ከነጩ ሽንኩርት ይልቅ ይሄኛው ሽንኩርት በጣም taste ኡ ቆንጆ ነው። ይሄን ብትጠቀሙ የበለጠ ጥሩ ነው። ማንኛውም ይሆናል፣ ግን በዚህ ሞክሩት፣ በጣም ቆንጆ ነው። ይህንን ሳንዱች ከበላችሁ በርገር ለምኔ ነው የምትሉት። ይህን ስንሰራ መጥበሻው በጣም መጋል አለበት፣ ጥብስ ማለት አለበት። ሽንኩርታችንን እንደዚህ እንጨምራለን። ሲግል ሽንኩርቱ እንደዚህ በዛ ቢል በጣም taste ቆንጆ ነው የሚሆነው። እንግዲህ ሽንኩርታችን እንደዚህ እንደምታዩት brown ሆኗል። ከዛ ስጋችንን እንጨምራለን። ስጋው ቅድም እንዳሳየኋችሁ በዚህ መንገድ ነው፣ እንደዚህ ስስ ሆኖ ነው ያለው። እንደዚህ አብረን ከሽንኩርቱ ጋር እንጠብሰዋለን። በጣም ነው የምትወዱት፣ በጣም ነው የሚጣፍጠው። ለልጆቻችሁ ምሳ እንኳን ማሰር ብትፈልጉ በፈለጋችሁ time ከውጪ ሳንዱች ገዝቶ ከማብላት ባላችሁ በትንሽዬ ስጋ እንደዚህ ሰርታችሁ ብታስለምዷቸው በጣም ነው የሚወዱት። በጣም taste የሚሰጠው ነገር oregano ነው። Oregano የማታገኙ ሰዎች ጦስኝን ብትጠቀሙ በጣም ቆንጆ ነው። የጦስኝ እንትን ካላችሁ ከዛ rosemary፣ ያው ስጋና rosemary አይሰጣጡም አይደለም። ውስጡ እንደዚህ የጨመርኩት ውስጥ ከሳንዱቹ ጋር ተበጫጭቆ እንዳይረብሸን ለዛ ነው እንደዚህ ያደረኩት። ስታዩት እንደዚህ ትልቅ ሆኖ እንደዚህ በጣም brown እስከሚሆን ድረስ እንጠብሰዋለን። እንግዲህ ይሄ ዳቦ እቤት ስላለኝ ነው ይሄን ዳቦ የተጠቀምኩት፣ ያለኝ ይሄ ስለሆነ ነው። ግን የ steak ዳቦ ብትጠቀሙ፣ የ steak sandwich ዳቦ ማለት እንደዚህ ረጅሙን ሞላላውን ዳቦ ነው በብዛት ብንጠቀም ጥሩ የሚሆነው። ግን ይሄም ቢሆን ምንም አይደለም፣ የበርገር ዳቦ ነው። እዚች ጋር እንደዚህ toast ማድረግ እንችላለን ዳቦችን እንዲህ በጋለ መጥበሻ ትንሽ። እስከዛ ስጋችን እስኪበስል እኛ ይሄን ይሄን እያደረግን እንጠብቃለን። ያው እዚህ ጋር slice tomato ያስፈልገናል። ለሳንዱች ያው የታወቀ ነው። እነኚህ እናዘጋጃለን። ሽንኩርት እንፈልጋለን አብረን የምናደርገው። ይሄ እንግዲህ ዳቧችን እንደዚህ toast ሆኗል። በባህላዊ መንገድ እንደዚህ እስከምንፈልገው ደረቅ ያለ የምንፈልግ ከሆነ ማድረግ እንችላለን። እንደዚህ toast ሆኖልናል። እዚህ ጋር ዳቧችንን እናዘጋጃለን። ይሄን በደንብ ከስርም ከላይም ቢቀባ wow ነው። በቃ እንደዚህ ዳቧችሁ ላይ ሽታው እንዴት ደስ ይላል። ከዛ ያው የተለመደ ነው ሰላጣ እንደምንወደው፣ ብዙ የምትወዱ ከሆነ ብዙ ሰላጣ፣ እዚች ጋር ቲማቲም። ያው ስጋችን እንደዚህ በዚህ መንገድ ready ሆኗል። ይሄንን እናወጣዋለን። እንዳልኳችሁ ውስጡ እንዳይሰባበርብን ነው። ለአንድ ፍሬ ራሱ ተሰብሮ ውስጡ አለ። ለዛ ነው በትልቁ የጨመርኩት። ከዛ እዚች ላይ ትንሽዬ soya sauce፣ እስካሁን ጨው ነገር አልጨመርንም አይደለም። Soya sauce እንደዚህ እናደርግበታለን። ከዛ እንደዚህ ከፋፍለን ሁለት ሳንዱች ነው የምንሰራው። ስለዚህ ይሄንን ያላችሁን cheese ቤት ውስጥ መጠቀም ትችላላችሁ። እኔ ይሄንን cheese ነው የተጠቀምኩት። እንደዚህ ታረጉና እንዲቀልጥላችሁ የግድ oven ውስጥ መጨመር አይጠበቅብንም። ልክ እንደዚህ ካረጋችሁ በኋላ የጋለ ነው መጥበሻው። ትንሽዬ ውሃ ጨምሩና እንደዚህ መክደን ትንሽ ሰዓት። እንፋሎቱ cheese ኡን ስጋው ላይ ቀለጥ እንዲያደርገው ያደርጋል። እንደዚህ በእንፋሎቱ ያው እንትኑ እንዳይጨስብን ነው፣ alarm እንዳይጮህብን በጣም በጥንቃቄ ነው፣ እያየው ነው በጣም ለዛ ነው። እዩት እንዴት እየቀለጠ እንደሚሄድ፣ በጣም ነው ደስ የሚለው። Cheese የምትፈልጉትን ያህል መጨመር ትችላላችሁ። ሳንዱቹ ላይ የፈለጋችሁትን አይነት ሶስ መጠቀም ትችላላችሁ። ከማዮኔዙ ሌላ taste ይሰጥልናል፣ ጣዕም ይሰጥልናል የምትሉትን መጠቀም ትችላላችሁ። እኔ ግን ልጆቼ hot sauce ስለሚወዱ ትንሽ እሱን አደርግበታለሁ። ልክ እንደዚህ ታነሱና አያችሁት፣ እዩት እንዴት እንደሚያምር እዩት። እንደዚህ ስጋውን ያያይዘዋል። እንግዲህ እንደዚህ ተራ በተራ እንደዚህ እያደረግን መክደን ነው። ትንሽ እንዲህ ስናቆየው የዳቦውና እንትኑ ጥብቅ ይላል። እዩት። እንግዲህ አቅርበን የምናየው እንደዚህ ተሰርቷል። የትም እንዳትሄዱ ጠብቁ። እንግዲህ ይኸው እንግዲህ እንደዚህ እንደምታዩት አቅርቤዋለሁ። በጣም ነው የሚያምረው። እንግዲህ የሰራነው ማዮኔዝ ትንሽ salad ም ቀላቅዬ አቅርቤበታለሁ። Salad ኡንም በማዮኔዝ ነው እንደ dressing የተጠቀምኩት ማዮኔዙን ነው። በጣም ነው የሚጣፍጠው። ሞክሩት። ለ salad ም ቢሆን በጣም ቆንጆ ነው፣ ማዮኔዝ የምትወዱ ሰዎች። እንግዲህ እንደምታዩት ይሄ ነው። ቅድም እንዳልኳችሁ በ steak ዳቦ ማለት በሞላላው ዳቦ ቢሰራ የበለጠ ጥሩ ነው። እኔ ግን እቤት ያለኝ ይሄ ስለሆነ ነው። ሰላጣው እንዲህ እንደምታዩት ከፈለጋችሁ ከፓስታ ጋር፣ አለዛም ብቻውን፣ ከፈለጋችሁ ደግሞ ከምትፈልጉት ነገር ጋር ማቅረብ ትችላላችሁ። ሳንዱች ብቻውን ይበላል፣ ምንም አይደለም። እስቲ taste ኡን ቀምሰን እንየው። እዩት እንዴት እንደሚያምር color ኡ። ቤታችሁ በቀላሉ ነው የምትሰሩት። ምንም order ማድረግ አያስፈልጋችሁም። Wow! የእውነት ዛሬውኑ ስሩና ሞክሩት። በጣም ነው የሚጣፍጠው። የምን በርገር የምን ምናምን በጣም ወዳችሁ ነው የምትበሉት። ማዮኔዙን በተለይ ቤታችሁ ሰርታችሁ ብታስቀምጡ የእውነት በጣም ነው የምትጠቀሙት። ምክንያቱም just ዳቦ toast አድርጋችሁ ብትበሉበት ራሱ በጣም ነው taste ኡ የሚጣፍጠው። እንግዲህ ሁላችሁም ስሩት፣ ሞክሩት፣ አስተያየት ጻፉልኝ፣ share አድርጉ፣ like አድርጉ። እባካችሁ subscribe በማድረግ ቻናሌን ደግሞ እንድታግዙኝ እንድታበረታቱኝ እጠይቃለሁ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።